በጣም በርካታ ዝውውሮች ናቸው እየተከናወኑ የሚገኙት። የተረጋገጡትን አስቀድመን ደግሞ በቀጣይ በጭምጭምታ ደረጃ እየተሰሙ ያሉ የዝውውር ዜናዎችን እናነሳለን እና አንሄል ዲማሪያ፣ ፖል ፖግባ፣ ራሂም ስተርሊንግ የእነዚህ ዝውውሮች በቀዳሚነት በስፋት እየተነሳ ነው የሚገኘው። ሊድስ ዩናይትድ የሚያስፈርመው ተጫዋች አለ። የሰባስቲያን ሀለ ዝውውር፣ እነ ሉካስ ፋቢያንስኪ እና ሌሎችም ዝውውሮች የነ ዲዮንግንም ጭምር የፍራንኪ ዲዮንግንም ዝውውር ሁኔታ ጭምር በቆይታችን የምንመለከት ይሆናል። ግን አድማጮቻችን በአንድ ጉዳይ ላይ ቢሳተፉ በጣም ደስ ይለኛል ብዬ አስባለሁ። በተለይ ዛሬ በሚከናወነው የኢትዮጵያ ፕሪሚየር ሊግ የዓመቱ ኮከብ ተጫዋቾች ሽልማት ላይ ማን አሸናፊ ሊሆን ይችላል? አድማጮች ከተመለከቱት በአዋቂዎች ዘርፍ እንዲሁም ደግሞ በወጣቶች ዘርፍ በራሱ ሊግ ካምፓኒው ይፋ ያደረገው ስም ዝርዝር አለ።
አዎ፣
ከነዛ መካከል ማን አሸናፊ ሊሆን ይችላል የሚለውን በራሳቸው ቢገልጹልን ቢጽፉልን በጣም ደስ ይለኛል። ከግብ ጠባቂ አንጻርም እንደዚሁ።
ምናልባት ግን ዝርዝሮቹን ብንነግራቸው ለማስታወስ ያክል ከአዋቂዎችም ከወጣቶችም እነማን ናቸው የሚሉትን ጠቆም እናድርግና የእነሱን ምርጥ ይምረጡልን አይሻልም?
እሺ፣ እነማን ናቸው የሚሉትን አቡበከር ናስር፣ ጋቶች ፓኖም፣ በረከት ደስታ፣ በዛብህ መለዮ፣ ብሩክ በየነ ከአዋቂዎቹ በኮከብ ተጫዋቾች ዘርፍ በእጩነት የቀረቡ ናቸው። ለአድማጭ ተመልካቹም በቴሌግራም ላይ ድምጽ እንዲሰጡ ሲያደርግ እንደነበር ይታወቃል።
አዎ
በወጣቶች ዘርፍ አላዛር ማርቆስ፣ ቃላቡ ውብሸትና ተሾመ በላቸው ናቸው። ከነዚህ መካከል ማናቸው ያሸንፋሉ የሚለውን ላይ ቢሳተፉ ደስ ይለናል። የኢትዮጵያ ፕሪሚየር ሊግ የዓመቱ ኮከብ ተጫዋቾች ሽልማት ዛሬ በሸራተን አዲስ ይከናወናል። በዚህ ሽልማት ላይ ግን ቀደም ብለን ከጠቀስናቸው ከዚህ የዓመቱ ምርጥ ተጫዋችና ወጣት ተጫዋች በተጨማሪ ግብ ጠባቂ ሽልማትም ይኖራል። የአሰልጣኝ ሽልማትም ይኖራል። እንዲሁም ደግሞ የዋና ዳኛ ሽልማትም ይኖረዋል። ሊግ ካምፓኒው ግን ለተመልካቹ በቴሌግራም ድምጽ እንዲሰጡ ይፋ ያደረገው በአዋቂዎች ዘርፍ ያሉትን እጩዎችና በወጣቶች ዘርፍ ያሉትን እጩዎች ነው። አቡበከር ናስር በኢትዮጵያ ቡና በዘንድሮ ዓመት የመጀመሪያዎቹ አካባቢ ላይ በጣም ሲቸገር እንደነበር እናስታውሳለን ጎል ለማስቆጠር። ወደ መጨረሻዎቹ ጨዋታዎች ላይ ግን በርካታ ጎሎችን ነበር በየጨዋታው ሁለት ጎሎችን ሁላ ሲያስቆጥር እንደነበር እናስታውሳለን።
አዎ
ወደ ደቡብ አፍሪካ ከማቅናቱ አስቀድሞ ኢትዮጵያ ቡና የልብ ምት ነው ብሎ መናገር ይቻላል። ከዛሬ ዓመት የዛሬ ዓመትም ዘንድሮም በነበረው እንቅስቃሴ ኢትዮጵያ ቡና ዋነኛ ሰው አቡበከር ናስር እንደነበር ይታወቃል። ለኢትዮጵያ ቡና የመጨረሻዎቹ በተለይ ባህር ዳር ላይ የነበሩ ጨዋታዎች በአሸናፊነት እንዲያጠናቅቅና ወደ ተሻለ ደረጃ ከፍ እንዲል ያደረጉት የሱ ጎሎች ናቸው ብሎ መናገር ይቻላል። አቡበከር ናስር አንደኛው የዓመቱ ምርጥ ተጫዋች ዘርፍ ውስጥ የተካተተ ተጫዋች ነው። ሁለተኛው በረከት ደስታ ነው። በፋሲል ከነማ ውስጥ አሉ ከሚባሉ ጥሩ ጥሩ ተጫዋቾች መካከል አንደኛው በረከት ደስታ እንደሆነ ይታወቃል። ይሄ ተጫዋች ከጊዜ ወደ ጊዜ ራሱን ይበልጥ እያሳደገ የመጣ ተጫዋች ነው። በጣም ሰራተኛ ነው። የመስመር እንቅስቃሴው ለመስመር ተከላካዮች በጣም አስቸጋሪ እንደሆነባቸው በዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ ተመልክተናል። ጎል የሚሆኑ ኳሶችን ይሰጣል፣ ጎል ያስቆጥራል። ጥሩ የሆነ እንቅስቃሴዎችን በተደጋጋሚ ለፋሲል ከነማ ሲያደርግ እንደነበር እናስታውሳለን። አንዳንዴ አልፎ አልፎ የብስለት ጉዳይ ልታይበት ትችላለህ። ከውሳኔ ጋር በተገናኘ ብቻውን ከግብ ጠባቂ ጋር በሚገናኝባቸው አጋጣሚዎች ጎል ለማስቆጠር ሲቸገር ትመለከታለህ። ከዛ ውጭ ግን በዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ ከፍ ብለው ከታዩ ተጫዋቾች መካከል አንደኛው ነው። ፋሲል ከነማ በቅዱስ ጊዮርጊስ አንገት ስር እስከ መጨረሻው ድረስ እንዲተነፍስ አድርጎ ነበረ በዋንጫ ፉክክር ውስጥ እና ያንን ቡድኑ ያንን እንዲያደርግ ካደረጉ ተጫዋቾች መካከል አንደኛው እርሱ ነው። ስለዚህም በረከት ደስታ በዘንድሮ የኢትዮጵያ ፕሪሚየር ሊግ የምርጥ ተጫዋቾች ስም ዝርዝር ውስጥ እንዲካተት ሆኗል። የቡድን ጓደኛው በዛብህ መለየውም እንደዚሁ ጥሩ የሚባልን እንቅስቃሴ ያደረገ ተጫዋች ነው። የአጥቂ አማካይ ተጫዋች እንደሆነ ይታወቃል። ለጓደኞቹ ጎል የሆኑ ኳሶችን በተደጋጋሚ ሲሰጥና እሱ ራሱ ጎል ሲያስቆጥር እንደነበር በጣም ከራሱ ከበረከት ደስታ ጋር አንድ ሁለት እየተቀበለ ኢትዮጵያ ቡና ሊያስቆጥሩን ድንቅ ጎልም እናስታውሳለን።
አዎ፣ ከርቀት ደስ የሚሉ ጎሎች ያስቆጠሩ።
እሱ ሳይኖር ሲቀር ቡድኑ መሀል ላይ የፈጠራ ችግር በደንብ እንዳለበት ስንመለከት ነበር እና የእሱ መኖር እንዲሁም አብረውት ከጎኑ የሚጫወቱት የእነሱ ራፌል መኖር ቡድኑ ምን ያህል ሲያገዝ እንደነበር ተመልክተናል። በዛብህ መለዮ ሌላኛው የዘንድሮ የኢትዮጵያ ፕሪሚየር ሊግ ከአዋቂዎች ዘርፍ የተካተተ ምርጥ ተጫዋች ነው። ብሩክ በየነ ሌላው በሐዋሳ ከተማ የተመለከትነው ድንቅ ተጫዋች ነበረ። ዘንድሮ በርካታ ጎሎችን አስቆጥሯል። 14 ጎሎችን ነው ያስቆጠረው። በራሱ የእግር ኳስ career ኡ እስካሁን ድረስ ካሉት ምርጡን ጊዜ ያሳለፈ ይመስለኛል በሐዋሳ ከተማ በዘራይ ሙሉ ስር እና እሱም በአመቱ ምርጥ ተጫዋች ዝርዝር ውስጥ የተካተተ ተጫዋች ነው። ሌላኛው ተጫዋች ጋቶች ፓኖም ነው። ጋቶች ፓኖም በቅዱስ ጊዮርጊስ ቡድን ውስጥ ዘንድሮ ሻምፒዮን በሆነው ቡድን ውስጥ ምርጥ ጊዜን ካሳለፉ ተጫዋቾች መካከል አንደኛው ነው። የአማካይ ተከላካይ ብቻ አይደለም፣ ወደፊትም እየሄደ አጥቂዎችን ለማገዝ ጥረት ያደርጋል። ከዛም ባለፈ የሚነጥቅበት መንገድ በጣም አስገራሚ ነው። የመሀል ክፍሉም dominate የሚያደርግ ተጫዋች ሆኖ ነው በዘንድሮ የኢትዮጵያ ፕሪሚየር ሊግ የተመለከትነው። ለቅዱስ ጊዮርጊስ አንደኛው ጠንካራ የመከላከል ግንብ እሱ ነው ብሎ መናገር ይቻላል። ለተከላካዮች ሽፋን በመስጠት፣ ኳስ በመንጠቅ፣ በማደራጀት፣ ረጃጅም ኳሶችን በመስጠት፣ ራሱን ጎል በማስቆጠር ጭምር ቅዱስ ጊዮርጊስ ነጥብ ይዞ እንዲወጣ ትልቁን አስተዋጽኦ አድርጓል። ሻምፒዮንም እንዲሆን ካደረጉ ተጫዋቾች መካከል አንደኛው እሱ ነው። ያው በዘንድሮ የኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ በርካታ ወሳኝ ተጫዋቾችን በተለይ በፊት መስመር በኩል የሚሰለፉ ተጫዋቾችን በጉዳት ሲያጣ ሲቸገር ተመልክተን ነበር። ግን ጋቶች ፓኖም በዚህ ውስጥ ሁሉ ትልቁን አስተዋጽኦ ሲያደርግ እንደነበር ተመልክተናል። እሱም ሌላኛው የዘንድሮ የኢትዮጵያ ፕሪሚየር ሊግ ምርጥ ተጫዋች ስም ዝርዝር ውስጥ የተካተተ ተጫዋች ነው። በወጣቶች ዘርፍ አላዛር ማርቆስ ነው። አላዛር እንግዲህ በግብ ጠባቂነት ለጅማ አባጅፋር የሚጫወት ተጫዋች እንደሆነ ይታወቃል እና የነበረው አቋም በጣም የሚገርም ነው። ይሄ ግብ ጠባቂ ገና ወጣት ነው። ወደፊት ትልቅ ተስፋ እንዳለው በደንብ ያየንበት ተጫዋች ነው። የተሾመ በላቸውም የመከላከያው ተጫዋችም እንደዚሁ ጥሩ የሚባል እንቅስቃሴ በዘንድሮ የመከላከያ ቡድን ውስጥ ተመልክተንበታል። ጎል በተደጋጋሚ ሲያስቆጠር ተመልክተናል እና ምናልባት ከዚህ የተሻለ ዓመት እንደሚጠበቀው በደንብ ፍንጭ የሰጠበትን እንቅስቃሴ ነው ያየነው። ቃላብ ውብሸትም በተመሳሳይ ጥሩ የሚባልን እንቅስቃሴ በዘንድሮ የኢትዮጵያ ፕሪሚየር ሊግ ያሳየ ተጫዋች ነው። እነዚህ እንግዲህ ዛሬ በእጩነት ቀርበው እንግዲህ አንዳቸው አሸናፊ ይሆናሉ ተብሎ ይጠበቃል። ያንተን እይታ አላውቅም፣ ማን የተሻለ አሸናፊ ሊሆን ይችላል በሚለው።
ልክ ነው። ምናልባት አድማጮች ከሞከሩ በኋላ የኔንም ሀሳብ ባነሳ የተሻለ ነው።
እሺ፣
ምክንያቱም በእርግጥ ፕሪሚየር ሊጉን እኔም እከታተላለሁ። እያነሳቸው ተጫዋቾች በሙሉ ምርጥ ናቸው በቦታቸው፣ በተለይ በዋናው የሽልማት በዋና ተጫዋቾች ደረጃ የቀረቡት የሚያስገርሙ ተጫዋቾች ናቸው። የጋቶችን ብቻ ማንሳት ከቻልክ ለኢትዮጵያ አዲስ የሆነ የአጨዋወት እሳቤ ይዞ የመጣ ተጫዋች ነው። ይህ ፈጣን transition ያለው፣ ኳስ ከማቋረጥ ጀምሮ ልክ ግብጽ ላይ የተመለከትነውን ጨዋታ አይተህ ከሆነ ኳስ ወዲያውኑ ካቋረጥን በኋላ በፊት የነበረው ኳስ እዛው ጋር ማንሸራሸር ኋላ ክፍሉ ላይ፣ ያ ደግሞ የበለጠ እንድንጠቃ ያደርግ ነበር። አሁን ግን የተመለከትነው የግብጽ ጨዋታ ላይ ኳስ እንደተቋረጠ ወዲያውኑ ወደ ማጥቃት transition ውስጥ ነበረ ቡድኑ የሚገባውና ለሱ ደግሞ ቁልፉ ሚና የነበረው ተጫዋች ጋቶች ፓኖም ነው። እጅግ በጣም የሚገርም፣ ከዚህ በፊት የኢትዮጵያ ተጫዋቾች ይነሳባቸው የነበረው የተክለ ሰውነት ጉዳይ በሚገባ ማሟላት የቻለ ሙሉ ተጫዋች ነው እና ምናልባት አድማጮች ሞክሩና እኔም የበኩሌን እወጣለሁ።
ከወዲሁ ፍንጭ የሰጠ ይመስላል። እሺ፣ አድማጮች ይሞክሩና ማን ምርጥ ተጫዋች ሆኖ ሽልማቱን ያገኛል የሚለውን ወደ በኋላ ላይ ደግሞ የጎን ብቻ ሳይሆን የኔንም ግምት እንጨምርበታለን። የኢትዮጵያ መድን ስፖርት ክለብ አሰልጣኝ በጸሎት ሉልሰገድን ማሰናበቱ ይፋ ሆኗል። እርግጥ ኮንትራቱ ተጠናቋል ከቡድኑ ጋር ያለው፣ ነገር ግን ከኛ ጋር ትላንትና ቆይታ አድርጎ ነበር ከፋና ብሮድካስቲንግ ኮርፖሬት ጋር እና በነበረው ቆይታ ላይ ቃል ተገብቶለት እንደነበር በቃል ደረጃ ከከፍተኛ ሊግ ወደ ፕሪሚየር ሊግ ቡድኑን አሳድጎታል እና በፕሪሚየር ሊጉ በሚኖረው ቆይታም ኢትዮጵያ መድንን እያሰለጠነ እንደሚቆይ ቃል ተገብቶለት ነበር። ግን ያ ሳይሆን ቀርቷል። በክለቡ በኩል ባሉ ኃላፊዎችም ቀዳሚ ተመራጭ አሰልጣኝ ነበረ በጸሎት ልዑልሰገድ። ነገር ግን በኢትዮጵያ መድን ከፍተኛ ኃላፊዎች ዘንድ፣ ከክለቡ ሳይሆን ከዛ በላይ ባሉ ኃላፊዎች ዘንድ እሱ እንዲቀጥል አልተፈለገም።
ቡድኑን ይዞ እንዲቀጥል ውሳኔ አላገኘም። ጥሩ የሚባል እግር ኳስ እሳቤ ካላቸው ወጣት አሰልጣኞች መካከል አንዱ እንደሆነ ይታወቃል። ከዚህ ቀደም ኢትዮጵያ መድንን ብቻ ሳይሆን ከዚህ ቀደም የያዛቸው ቡድኖችንም ጭምር ውጤታማ ያደረገ አሰልጣኝ እንደሆነም ይታወቃል። የኢትዮጵያ መድን እንግዲህ በጸሎት ልዑልሰገድን በፕሪሚየር ሊጉ ይዞ እንዲቀጥል አልተወሰነም። ገብረ መድህን ኃይሌ ነው የኢትዮጵያ መድንን በቀጣይ የኢትዮጵያ ፕሪሚየር ሊግን እያሰለጠን እንዲሆን እንዲቀጥል ውሳኔ ተላልፏል የተባለው። የሚገርመው ግን ከአሰልጣኙ በጸሎት በተጨማሪ የኢትዮጵያ መድን እግር ኳስ ክለብ ፕሬዝዳንትና ምክትል ፕሬዝዳንቱም ከኃላፊነታቸው እንዲነሱ ተደርጓል። አቶ ተምትም ቶላና ዳዊት አበበ እነዚህ የክለብ ኃላፊዎች በጸሎት ልዑል ሰገድ በቡድን ውስጥ እንዲቀጥል ፍላጎት ነበራቸው ካሳየው ውጤታማነት አንጻር። ነገር ግን እነሱም ጭምር ከኃላፊነት መሰናበታቸውን ትላንትና ፋና ብሮድካስቲንግ ኮርፖሬት አረጋግጧል። ካፍ የ2022 ምርጥ ሴቶች እግር ኳስ ተጫዋቾች እጩዎችን ይፋ አድርጓል። በአዋቂ ሴቶች 30 ያክል ተጫዋቾችን ነው ይፋ ያደረገው። ናይጄሪያዊቷ የባርሴሎና ተጫዋች አሲሳት ኦሾዋላ ትገኝበታለች በዚህ የእጩዎች ስም ዝርዝር ውስጥ። ከዛ ውጪ የኤሲ ሚላን ተጫዋቿ ካሜሩናዊቷ ራፌላ ጃኒም እንደዚሁ በእጩዎች ውስጥ ካሉ ተጫዋቾች መካከል ይጠቀሳሉ። በደቡብ አፍሪካ 6 ተጫዋቾች ናቸው መመረጥ የቻሉት በእጩነት። ናይጄሪያና ካሜሩን አራት አራት ተጫዋቾችን ማስመረጥ ችሏል። በወጣቶች ዘርፍ 10 ተጫዋቾች ናቸው በእጩነት የቀረቡት። ረድኤት አስረሳኝ ከኢትዮጵያ በእጩነት ከቀረቡ ተጫዋቾች መካከል ትጠቀሳለች። ይቺ የሐዋሳ ከተማ ተጫዋች በዘንድሮ ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን ውስጥ በነበረው ጉዞ ውስጥ ትልቁን ድርሻ ልትወስድ ትችላለች። ጎል በማስቆጠር ጎሉን ኳሶችን ለጓደኞቿ በመስጠት ጥሩ የሚባል እንቅስቃሴ ነው ያደረገችው። አንደኛ እጩ ከሆኑት ተጫዋቾች መካከል ረድኤት አስረሳኝ ሆናለች። የጋናዋ ኢቬሊያን ባዶ ሌላኛዋ እጩ ተጫዋች ናት። የሞሮካዊቷ ያስሚኔ ዞሂር ሌላኛዋ ያሸንፋሉ ተብለው ከሚጠበቁ ተጫዋቾች መካከል አንዷ በመሆን በወጣቶች ዘርፍ ውስጥ ተካታለች። የካፍ የ2022 ምርጥ ሴቶች እግር ኳስ እጩዎች ትላንትና ነው ይፋ የተደረገው። አስቀድሞ ግን የወንዶቹ ይፋ ተደርጎ ነበር። ያው ብዙዎች ሳዲዮ ማኔ ይህንን ምርጫ ያሸንፋል የሚል ግምቶችን አስቀድሞ እየሰጡ ይገኛሉ። ደግሞ ግምት እናገራለሁ ብለህ ነበር። ከአዋቂዎች ማን የሚያሸንፍ ይመስላል?
እውነት ለመናገር እኔ አብዛኛው እግር ኳስ ለአጥቂዎች ያደላ ይመስለኛል። በዓለም ደረጃም ባሎንዶርን ስትመለከት አብዛኛው አጥቂዎች ናቸው ሽልማቶችን የሚወስዱት። ምክንያቱም finally የምንፈልገው እንደ ተመልካች ጎሎችን ስለሆነ ያንን የሚሰጡን ደግሞ እነዚህ እግሮች ስለሆኑ ብዙ ወደዛ እናደላለን። ነገር ግን እግር ኳስ የሚገነባው ከግብ ጠባቂ ጀምሮ ነውና ምናልባት እሱን ከተመለከትን የዘንድሮ እንቅስቃሴ ለእኔ ጋቶች ፓኖም እጅግ በጣም ድንቅ ነበረ። ምናልባትም ጊዮርጊስ ዋንጫ ለመብላቱ ምክንያት ከሆኑ ተጫዋቾች መካከል በኔ እይታ አንዱ ጋቶች ፓኖም ነው ብዬ አስባለሁ።
ከወጣቶች
በረከት ደስታ ያሳየው እንቅስቃሴ እጅግ በጣም ድንቅ ነው። በተለይ ከሽመክት ጋር የፈጠሩት በክንፍ መስመር የፈጠሩት ጥምረት እጅግ ያስደንቃል። አስፈሪ የሚባል ስብስብ ነው። በጣም ፈጣን ነው። ጥሩ ተስፋ ያለው ተጫዋች ነው። ወደፊት ምናልባትም በክንፍ መስመር ለሚኖረው የማጥቃት እንቅስቃሴ እጅግ በጣም አጋዥ እንደሆነ አስባለሁ። አቡበከር ናስር ጥያቄ የለውም። የኢትዮጵያ የምንጊዜም ከታዩ ድንቅ የአጥቂ መስመር ተጫዋቾች አንዱና
አንዱን ምረጥ። አሁን ሁሉንም ምርጫዎች አትዘርዝር።
ለእኔ ጋቶች ብመርጥ የተሻለ ነው።
እሺ፣ ያው እንደሰማችሁት ጎም ጋቶች ፓኖም አሸናፊ ሊሆን ይችላል የሚል የራሱንም ግምት ብቻ ሳይሆን እኔም መሸለም አለበት ብሎ ያሰበውን ተናግሯል። ያንተስ ካልከኝ እኔም በተመሳሳይ ጋቶች ፓኖም የዘንድሮ የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች መሆን አለበት የሚል እምነት ነው ያለኝ። እንዳልከውም በቡድን ውስጥ የነበረው ብቃት፣ ቡድኑን ያገዘበት መንገድ፣ የዘንድሮ የኢትዮጵያ ፕሪሚየር ሊግ ያሳየው እንቅስቃሴ በጣም አስገራሚ ነበር። እሱ በቋሚነት መሰለፍ ከመጀመሩ በፊት የነበረው ቅዱስ ጊዮርጊስና እሱ መሰለፍ ከጀመረ በኋላ ያለው ቅዱስ ጊዮርጊስ በፍጹም አይገናኙ። በጣም የተለያየ አቋም ላይ የነበሩ ናቸው። ጋቶች ፓኖም ለእኔ ምንም ጥርጥር የለውም ዘንድሮ በጣም ምርጥ አቋም ያሳየ ተጫዋች ነው። የዘንድሮ የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች መሆን ይገባዋል የሚል እምነት አለኝ። ግን ዛሬ ምሽት ሸራተን አዲስ ላይ ማን አሸናፊ እንደሆነ የሚለይበት ይሆናል። በወጣቶች ዘርፍ ለእኔ አላዛር ማርቆስ በደንብ የሚስማማኝ የዘንድሮ ከወጣቶች ምርጥ ተጫዋች ብዬ የማነሳው ተጫዋች ነው።
በግብ ጠባቂነት እኔ በሱ ደረጃ በወጣቶች አላየውም። ምናልባት ራሱን በቀጣይ የሚጠብቅ ከሆነ ከዚህ የበለጠ ትልቅ ተጫዋች መሆን የሚችልበትን እንቅስቃሴ ነው በዘንድሮ ኢትዮጵያ ፕሪሚየር ሊግ ያስመለከተን። እና ከጅማ አባጅፋር ግብ ጠባቂ አላዛር ለእኔ ምርጥ የወጣቶች ዘርፍ ኮከብ ተጫዋች ይሆናል የሚል እምነት አለኝ።
ተስፋችንም ነው ለብሔራዊ ቡድናችን።
ለብሔራዊ ቡድኑም ተስፋችን ነው። ያው ይገዙ ቦጋለ በ16 ጎል የሊጉ ከፍተኛ ጎል አስቆጣሪ መሆኑን አረጋግጧል። በግብ ጠባቂነት የቅዱስ ጊዮርጊሱ ቻርለስ ሎኮንጓ ያሸንፋል የሚል እምነት አለኝ። ያው ዘሪሁን ሸንገታ ከቅዱስ ጊዮርጊስ የምርጥ አሰልጣኝነቱን ሽልማት ያገኛል የሚል ግምት አለን።
ዋንጫ ስለበሉ
ለማንኛውም ዛሬ ምሽት በሸራተን አዲስ በሚደረገው የሽልማት ስነ ስርዓት ላይ እነማን የዓመቱ ምርጥ ተጫዋቾች እንደሆኑ በወጣቱ ዘርፍም በአዋቂ ዘርፍም በግብ ጠባቂም የሚለይበት ነው። ማን ምርጥ አሰልጣኝና ዋና ዳኛም እንደሆነ ዛሬ ምሽት የምን እናውቃለን ማለት ነው። ከዛ ውጪ ግን አድማጮቻችን በዝውውር ጉዳይ ላይ በርካታ ጥያቄዎችን ጠይቀውናል። የየክለባቸውን ጥያቄ የጠየቁት አርሰናሎች ከራሳቸው angle ለአርሰናል ማንን እያስፈረመ ነው የሚል ጥያቄ ጠይቀዋል። ማንቸስተር ዩናይትድ፣ ቼልሲ ሁሉም ጥያቄ እያቀረቡ ይገኛሉ። እስኪ እናነሳቸዋለን በቀሪ ደቂቃዎቻችን። ከኢኛኪ ዊሊያምስ እንጀምር። ይሄ ስፔናዊ ተጫዋች እንግዲህ ዜግነቱን ወደ ጋና ቀይሮ ለጋና ብሔራዊ ቡድን ለመጫወት ከፊፋ ፈቃድ አግኝቷል። ከ2014 ጀምሮ ለአትሌቲክ ክለብ እየተጫወተ ይገኛል። ከ2015 ከ17 ደግሞ ለስፔን ከ21 ዓመት በታች ተጫውቶ እንደነበር እናስታውሳለን። ከዛ በኋላ ግን ምንም ምርጫ አላገኘም። በስፔን ብሔራዊ ቡድን ውስጥም የመጫወት እድል አላገኘም። በስፔን ላሊጋ ሪከርድ እንዳለው ታውቃለህ። ለ6 ዓመታት ምንም አይነት ጉዳት ሳይደርስበት ለአትሌቲክ ቢልባኦ በቋሚነት ተጫውቷል። ከ200 በላይ ጨዋታዎችን ያደረገው እንግዲህ ብዙ ጎል የሚያስቆጥር አይነት ተጫዋች አይደለም። ለምሳሌ ለአትሌቲክ ክለብ 272 ጨዋታዎችን አድርጎ 53 ጎል ብቻ ነው ማስቆጠር የቻለው። ለስፔን ደግሞ 17 ጨዋታዎችን አድርጎ 3 ጎል ብቻ ነው ማስቆጠር የቻለው። ግን ሜዳ ላይ የሚያሳየው እንቅስቃሴ ቡድኑን አሸናፊ የሚያደርግ ከመሆኑ አንጻር ነው ብዙ የቋሚነት እድሎች እየተሰጡት የሚጫወተው። እናም አሁን ለጋና ብሔራዊ ቡድን ለመጫወት እንግዲህ ፊፋ ፈቃድ ሰጥቶታል። በቀጣይ ዓለም ዋንጫ ላይ ለጋና ብሔራዊ ቡድን ሲጫወት እንመለከተዋለን። በነገራችን ላይ ወደ 4 ያክል ቋንቋዎችን ያውቃል። የጋና ውስጥ የሚነገር ኢካን የሚባል ቋንቋ አለ። የተወለደበት የስፓኒሽ ቋንቋን ያውቃል። ከዛ ውጪ የባስክ ቋንቋንም እንዲሁም እንግሊዝኛን አቀላጥፎ እንደሚናገር ነው የተነገረው። ከኢኛኪ ዊሊያምስ በተጨማሪ ግን ታሪክ ላምፕቴም የ21 ዓመቱ እንግሊዛዊ እንግሊዝ ውስጥ ተወልዶ እንግሊዛዊ ዜግነት የነበረው ተጫዋችም ወደ ጋና ዜግነቱን ቀይሮ ለጋና ብሔራዊ ቡድን ለመጫወት ከፊፋ ፈቃድ ማግኘቱ ታውቋል። ለእንግሊዝ ከ18 እስከ 21 ዓመት በታች ያሉትን ቡድኖች ወክሎ ተጫውቷል። ግን ከ21 ዓመት በላይ ለዋና ቡድን ለመጫወት እድል አላገኘም። አሁን በዋና ብሔራዊ ቡድን ውስጥ ለመጫወት በጋና ብሔራዊ ቡድን እድል አግኝቷል። እሱንም በዓለም ዋንጫው ላይ እንመለከተዋለን። ለብራይተን እንግዲህ በቀኝ መስመር በኩል ጥሩ እንቅስቃሴን እያሳየ እንደሚገኝ በተጠናቀቀው የውድድር ዓመት ላይ ተመልክተነዋል። የጋናው አሰልጣኝ ክሪስ ሁተን ለእነዚህ ሁለት ተጫዋቾች ብቻ ሳይሆን ለአርሰናሉ አጥቂ ኤዲ ንኬቲያም ጥሪ እንዲደረግለት ጥያቄ አቅርበዋል። እሱም በእንግሊዝ ብሔራዊ ቡድን ውስጥ የመጫወት እድል እያገኘ አይደለም እና የቤተሰቦቹ ከጋና ስለሚመዘዙ ዘራቸው ለጋና ብሔራዊ ቡድን እንዲጫወት ጥሪ ይደረግለት የሚል ጥያቄ አቅርበዋል።
ቆንጆ transition ላይ ነው ያሉት አይደለ?
ኳስ ፌዴሬሽኑ
ጋና እንደ ብሔራዊ ቡድን አሁን ያዩ ቤተሰቦች በተለይ እድሜያቸውም እየገፋ ነው።
እድሜያቸው እየገፋ ነው።
ከዚህ በፊት የምናውቀው ያ ፈጣን የሚባለው የጋና የፊት መስመር አሁን ላይ ቀዝቀዝ እያለ ነው እና ምናልባት እነዚህን ተጫዋቾች ማግኘቱ በእጅጉ ይጠቅመዋል። በዓለም ዋንጫም በአፍሪካ ዋንጫም እጅግ በጣም ጠንካራ ቡድን ለመስራት የሚያደርገውን ጥረት ያግዛል ብዬ አስባለሁ።
ክሪስ ሁተን ይህንን ስላወቁ ይመስላል ወጣት ተጫዋቾችን ወደ ቡድኑ እንዲቀላቀሉ እና በቡድኑ ደግሞ በልምድም ያግዛሉ የሚባሉ ተጫዋቾችን ወደ ቡድኑ እንዲቀላቀሉ ምንም እንኳን ዜግነታቸው ሌላ ቢሆንም ለጋና ብሔራዊ ቡድን እንዲጫወቱ ዜግነታቸውን ቀይረው ጥረት እንዲደረግ ጥያቄ ያቀረቡት ያም እየተሳካላቸው ያለ ነው የሚመስለው። የአውሮፓ ሴቶች ዋንጫ በእንግሊዝ አዘጋጅነት እንግዲህ ለ13ኛ ጊዜ ትላንትና ተጀምሯል። እንግሊዝ ኦስትሪያን 1-0 በሆነ ውጤት በመክፈቻ ጨዋታ ትላንትና አሸንፋለች። በርካታ ተመልካች የተመለከተው የእግር ኳስ ጨዋታ ነው። በነገራችን ላይ ከቅርብ ዓመታት ወዲህ ከአንድ ከሁለት ዓመታት ወዲህ የሴቶች እግር ኳስን የሚመለከቱ ተመልካቾች ስቴዲየም ውስጥ ተገኝተው ቁጥራቸው እየበዛ መጥቷል።
በዛው መጠንም እግር ኳሱም ደረጃው ከፍ እያለ መጥቷል።
እውነት ነው።
ፉክክራቸውም ተጫዋቾቹም የሚያሳዩት የሜዳ ላይ እንቅስቃሴም በጣም አስገራሚ እድገት እያሳየ ነው የሚገኘው። ለዚህ አንዱ ምሳሌ ሊሆን የሚችለው የትላንትናው የመክፈቻ ጨዋታ ነው። እንግሊዝ ከኦስትሪያ ያደረጉት ጨዋታ በእንግሊዝ 1-0 አሸንፋለች። ዛሬ ኖርዌይ ከኔዘርላንድ የሚያደርጉት ጨዋታ ይጠበቃል። 2017 ላይ ኔዘርላንድስ የሴቶችን የአውሮፓ ዋንጫ አሸናፊ እንደነበረች እናስታውሳለን። ነገር ግን አንድ ጊዜ ለመጀመሪያ ጊዜ ነው አሸናፊ የነበረችው እና በአውሮፓ ዋንጫ በሴቶች ውድድሩን ለብቻዋ ተቆጣጥራለች ብሎ የሚነገርላት ጀርመን ናት።
አዎ
ለ8 ጊዜ ያክል አሸንፋለች። ከ1995 ጀምሮ ደግሞ እስከ 2013 6 ጊዜ በተከታታይ ማሸነፍ የቻለች ሀገር ናት ጀርመን። በአፍሪካ ናይጄሪያ እንደሆነች ይታወቃል።
አዎ።
ናይጄሪያ ከነበሩት 13 ዝግጅቶች 11ዱን ዋንጫ ማሳካት ችላለች።
ከትላንት ወዲያ ግን በጣም ተቸግራ ነበር።
ተቸግራ ነበረ። እንግዲህ በደቡብ አፍሪካ ስትሸነፍ ምናልባትም ዘንድሮ ልታጣ ትችላለች ተብሎ የተነገረ ይገኛል። በአውሮፓ ጀርመን ናት የበላይነቱን የያዘችው በሴቶች የአውሮፓ እግር ኳስ ውድድር ላይ። ዘንድሮ በአራት ምድብ 16 ሀገራት ተመድበው የተጫወቱ ይገኛሉ።
ትላንትና ግን ሪከርድ ነበረ፣ 68,847 ይመስለኛል ተመልካች attendance የነበረውና በአውሮፓ የሴቶች እግር ኳስ ታሪክ በዚህ ደረጃ ተመልካች የነበረው ጨዋታ እንደሆነ እየተነገረ ቅድም እየተመለከትኩ ነበር።
በአጠቃላይ ውድድሩ እስኪጠናቀቅ ከ100,000 በላይ ተመልካች ይህንን ውድድር ይከታተለዋል ተብሎ ነው የተገመተውና ይሄም በራሱ በጣም ብዙ ተመልካች በዘንድሮ የአውሮፓ ሴቶች ዋንጫ ላይ እግር ኳሱን ለማየት ይታደማል ማለት
አንዱ ሃሪ ማጓየርን ለማንሳት ነው እና የሴቶችን ጨዋታ አይተህ ከሆነ በጣም ተመስጦ እያየ ነበር። ምናልባት ልምድ ከቀሰመ።
ልምድ የማንቸስተር ዩናይትድ እንግዲህ ደጋፊዎች በዚህ ተጫዋች ምንኛ እንደተባረሩ ይታወቃል። ወደ ዝውውር ጉዳዮች እንለፍ። የአንሄል ዲማሪያን እናስቀድም። አንሄል ዲማሪያ ዛሬ በቱሪን እንግዲህ የጤንነት ምርመራውን ያደርጋል ተብሎ ይጠበቃል። ወደ ጣሊያን መብረሩ ተረጋግጧል። ይሄ የአንጋፋ የአርጀንቲና የመስመር አጥቂ ተጫዋች በዩቬንቱስ የአንድ ዓመት ኮንትራት ይሰጠዋል ተብሎ ነው የሚጠበቀው። ባለፉት 7 ዓመታትን በፒኤስጂ እንደቆየ እናውቃለን። በነበረው ቆይታም በጣም አስገራሚ እንቅስቃሴዎችን አድርጓል። በዋንጫዎች ያው ፒኤስጂ በሀገር ውስጥ ስኬታማ እንደሆነ ይታወቃል። በሀገር ውስጥ ውድድር ፒኤስጂ ከነበሩ ኮከብ ተጫዋቾች መካከል አንዱ እንደሆነ ይታወቃል። አሁን ወደ ዩቬንቱስ በነጻ ዝውውር ሊቀላቀል ከጫፍ ደርሷል። ዛሬ የጤንነት ምርመራውን ያደርጋል ተብሏል። የፓውሎ ዲባላ ተተኪ ይሆናል ተብሎ ነው የሚጠቀሰው። ምናልባት ብዙዎች ከፓውሎ ዲባላ የተሻለ ታታሪ ከመሆኑ አንጻር ቡድኑን ያግዘዋል የሚሉ አስተያየቶች እየተሰነዘሩ ይገኛሉ። የአንሄል ዲማሪያን ብቻ ሳይሆን በዚህ ሳምንት ያጠናቅቃል ተብሎ የሚጠበቀው ዝውውሩን ዩቬንቱስ የፖል ፖግባንም ጭምር ነው። ፖል ፖግባ ዩቬንቱስ እንደሚቀላቀል ይጠበቃል። በዚህ ሳምንት ዝውውሩ ያልቃል ተብሎ ነው የሚጠበቀው። ዛሬ ወይም ነገ እርሱም የጤንነት ምርመራውን ያደርጋል የሚሉ መረጃዎች በስፋት እየወጡ ነው የሚገኙ። ስለዚህ በአንድ ሳምንት ውስጥ ሁለት ዝውውሮችን ያደርጋል ዩቬንቱስ። ቼልሲ ከራሂም ስተርሊንግ ጋር በግል ጉዳይ ስለመስማማቱ በስፋት እየተነሳ ይገኛል። በሳምንት 300 ሺህ ፓውንድ የሚያስገኝለትን ኮንትራት ይሰጠዋል ተብሎ ነው የሚጠበቀው። የቼልሲ ከፍተኛ ተከፋይም ይሆናል። በዚሁ ምክንያት ኢንጎሎ ካንቴ ነው በ290 ሺህ አሁን ባለው የቼልሲ ከፍተኛ ተከፋይ። ያው ሮሜሉ ሉካኩ ከመልቀቁ አስቀድሞ እሱ ነበር ከፍተኛ ተከፋይ የነበረው። አሁን ኢንጎሎ ካንቴ ይሆናል። ግን ራሂም ስተርሊንግ ዝውውሩን ካጠናቀቀ የቼልሲ ከፍተኛ ተከፋይ እንደሚሆን ይጠበቃል። በ24 ሰዓታት ውስጥ ቼልሲና ማንቸስተር ሲቲ ይስማማሉ ተብሎ ይጠበቃል። በዝውውሩ ላይ 45 ሚሊዮን ፓውንዱን ቼልሲ ለማንቸስተር ሲቲ እንደሚከፍል ነው የሚጠበቀው። ሊድስ ዩናይትድም እንደዚሁ አንድ ተጫዋች አዘዋውሯል። የቴይለር አዳምስን ዝውውር አጠናቋል። ይሄ የአርቢ ላይፕዚግ የአማካይ ስፍራ ተጫዋች የካልቪን ፊሊፕስ ተተኪ ሆኖ ነው መጥቷል የተባለው። በ20 ሚሊዮን ፓውንድ ነው አሜሪካዊን የአማካይ ስፍራ ተጫዋች ያስፈረመው ሊድስ ዩናይትድ ጥሩ የሚባል እንቅስቃሴ አድርጓል። ለአርቢ ላይፕዚግ ስመለከት ነበር የተወሰኑ ጨዋታዎችን። እናም ጥሩ ተጫዋች እንዳስፈረመ እገምታለሁ። 5 ዓመት ኮንትራትም ሰጥቶታል ሊድስ ዩናይትድ ለቴይለር አዳምስ። ሳባስቲያን ሀለር ዝውውሩን አጠናቋል። ወደ ቦሩሲያ ዶርትሙንድ የሚያደርገውን ዝውውር በድጋሚ ወደ ጀርመን ቡንደስሊጋ መጥቷል ማለት ነው። ከዚህ ቀደም ለኢንትራ ፍራንክፈርት ሲጫወት እንደነበር እናስታውሳለን። የ4 ዓመት ኮንትራት ነው የፈረመው ለቦሩሲያ ዶርትሞንድ። የኤርሊንግ ሆላንድ ተተኪ ሆኖ ነው የመጣው። 9 ቁጥር ማሊያም ይለብሳል ተብሏል። 35 ሚሊዮን ዩሮ አውጥቷል ቦሩሲያ ዶርትሞንድ ለአያክስ። እንግዲህ አያክስ ጥሩ ጥሩ ተጫዋቾችን እያጣ ነው የሚገኘው። ቀጣይም ሌሎች ተጫዋቾችን ያጣል ተብሎም እየተጠበቀ ይገኛል።
መሸጥ አይደክመውም።
ያው እንግዲህ
በርካታ ተጫዋች በየአመቱ የሚሸጥ ክለብ ነው።
እንደ ቤኔፊካ፣ ፖርቶ፣ አያክስ፣ ቦሩሲያ ዶርትሞንድ ያሉ ቡድኖች ወጣቶችን በማሳደግ እየሸጡ ራሳቸውን ትርፋማ የሚያደርጉ ቡድኖች እንደሆኑ ይታወቃል።
አዎ
ግን በጣም አስገራሚው ነገር ከዋንጫ ፉክክርና ከዋንጫ ስኬት ራሳቸውን አያርቁም። እነዚህ ቡድኖች ወሳኝ ተጫዋቾችን ይሸጣሉ፣ ግን በዛው ልክ ደግሞ ወሳኝ ተጫዋቾችን ያስፈርማሉ፣ ያሳድጋሉ፣ ትርፋማ ይሆናሉ፣ የዋንጫ ዋንጫዎችን ያነሳሉ፣ ወይም ለዋንጫ የሚፎካከሩ ቡድኖች ሆኖ ነው የምናያቸው።
እውነት ነው።
ይሄ ከክለብ አስተዳደር ጋር የሚያያዝ ነው ስኬታቸው።
የአካዳሚያቸው ጥንካሬ ነው። በተለይ የዮሃን ክሩፍ አካዳሚ እጅግ በጣም ስኬታማ ከሚባሉ ዓለማችን ላይ አሉ ከሚባሉ አካዳሚዎች መካከል የሚጠቀስ ነው። ዛሬ ላይ ዓለም ላይ በውድ ዋጋ በዚህ ዝውውር ራሱ የምናነሳቸው በርከት ያሉ ተጫዋቾች የዚህ አካዳሚ ውጤት እንደሆኑ ማንሳት ይቻላል።
ወደ ሌላ ዝውውሮች ስናልፍ የካሊዱ ኩሊባሊን ጉዳይ እናነሳለን። 31 ዓመቱ የሞላው የሴኔጋላዊ የተከላካይ ስፍራ ተጫዋች ከዩቬንቱስ ጋር መነጋገር እንደሚፈልግ ለክለቡ አሳውቋል ተብሏል። ዩቬንቱስ ለናፖሊ 30 ሚሊዮን ዩሮ ለመስጠት መዘጋጀቱን ተሰምቷል። በአመት 6 ሚሊዮን ዩሮም ለኩሊባሊ ለመስጠት ነው ዩቬንቱስ ስለመዘጋጀቱ የተነገረው። እንግዲህ ተጫዋቹ አንድ አመት ኮንትራት ይቀረዋል በናፖሊ፣ ግን ናፖሊ በቀጣይ ዓመት በነጻ ከማጣት ይልቅ ይህንን የ30 ሚሊዮን ዩሮ ተቀብሎ ለዩቬንቱስ አሳልፎ ለመስጠት እያሰበ እንደሚገኝ መረጃዎች እየወጡ ነው የሚገኙት። ሌላኛው ጉዳያችን ሉካስ ፋቢያንስኪን የተመለከተ ጉዳይ ነው። 37 ዓመት ሞልቶታል። ይሄ የፖላንዳዊ ግብ ጠባቂ አንድ ዓመት ኮንትራት ፈርሟል ነው የተባለው። እስከ 2023 ለመቆየት ጥሩ ግብ ጠባቂ እንደሆነ ባለፉት 4 ዓመታት ወደ ዌስትሃም ከመጣ በኋላ በደንብ ተመልክተነዋል። ይሄ ግብ ጠባቂ እንግዲህ ተጨማሪ አንድ ዓመት ለመቆየት ነው የተስማማው። ነገር ግን አልፎንሶ አሪዮላንም ዌስትሃም እንዳስፈረመ እናስታውሳለን። ከፒኤስጂ በውሰት አምጥቶት በቋሚነት ነው በዛው እንዲቀጥል ያደረገው። ጠንካራ ፉክክር በሁለቱ ግብ ጠባቂዎች መካከል እንመለከታለን ብለን እንጠብቃለን። ለማንኛውም ሉካስ ፋቢያንስኪ በውሉን አራዝሟል በዌስትሃም። የፊሊክስ አፊና ጂያንን ጉዳይ እናንሳ። የ19 ዓመቱ ጋናዊ ተጫዋች እሱን ኮንትራቱን አራዝሟል። እስከ 2026 ድረስ በሮማ የሚያቆየውን ኮንትራት። በደንብ የሚያድግ ልጅ እንደሆነ ተመልክተናል። በተለይ ዤኗ ላይ ይመስለኛል ጎል ካስቆጠረ በኋላ ጆዜ ሞሪኖ አድንቀውት አሞግሰውት ሲናገሩለት ነበረ። ገና ታዳጊ ነው፣ ከዚህ የበለጠ የማደግ እድል አለው፣ ግን የበለጠ ለማደግ ጎሎቹን ደጋግሞ ማስቆጠር አለበት የሚል አስተያየታቸውን ሰጥተዋል። ከዛም ባለፈ ጫማ እንደሰጡትም እናስታውሳለን እና በሽልማት መልክ የሰጡት ነው የሚመስለው። ይህ ታዳጊ ተጫዋች እንግዲህ አሁን በጋና ብሔራዊ ቡድን ውስጥ እንደተካተተ ይታወቃል። ቅድም እንዳልነው የጋና ብሔራዊ ቡድን በአዳዲስ ወጣት ተጫዋቾች እየተገነባ ያለ ቡድን ነው።
ልክ ነው።
ፊሊክስ አፊና ዢያንም እስከ 2026 ድረስ በሮማ የመጫወት እድል አግኝቷል። እነዚህ እንግዲህ በእርግጠኝነት የተነገሩ የዝውውር ዜናዎች ናቸው።